ሰላም ሰላም፣ እንዴት ናችሁ? የኤሉማ ሚዲያ ዩቲዩብ ቤተሰቦች አላችሁልኝ? በያላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬ እነሆ አዲስ ነገር ላጋራችሁ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ፍጻሜ እንድትከታተሉ በአክብሮት እየጋበዝኩኝ ለቤተሰቡ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሱ። ያላችሁን ሀሳብና አስተያየት comment ላይ እንድታስቀምጡኝ ያልኩኝ ቀጥታ ወደ ቪዲዮ። ክፍል 2። አስደማሚና አስደናቂ ከሚባሉት እንስሳት መካከል ክፍል 2 ልናስቃኛችሁ የወደድነው ቀጭኔ። ቀጭኔ በአፍሪካ የሚኖሩ ባለሙሉ ጣት ሸሆና ጡት አጥቢ አራዊት ሲሆኑ በምድር ከሚገኙ እንስሳት በርዝማኔ የመጀመሪያውን ደረጃ ይዞ ይገኛል። ወንዱ ከ4.4 እስከ 5.5 ሜትር ርዝማኔና የ1360 ኪሎ ግራም ክብደት እንደሚመዝን መረጃዎች ያትታሉ። ወንዱ ቀጭኔ በሪኮርድ የተያዘለት የ5.87 ሜትር እና የ2000 ኪሎ ግራም ቀጭኔ ነው። ሴቶቹ ቀጭኔዎች ከወንዶቹ በጥቂቱ አነስ ብለው ይታያሉ። የቀጭኔ እንቅስቃሴ ትልቅ ግርማ ያለውና እንደ ውሃ ሙላት የሚፈስ ነው። በተጋለጠ የግጦሽ መስክ ላይ በሚጋልቡበት ጊዜ ቁመታቸው ትንሽ እንቅፋት ቢነካቸው ወድቀው የሚሰባበሩ ያስመስልባቸዋል። ይሁን እንጂ እስከ 1300 ኪሎ ግራም የሚደርስ ክብደት ያላቸው ወንድ ቀጭኔዎች ቀልጣፋና ምንም የማያደናቅፋቸው ሯጭ ከመሆናቸውም በላይ በሰዓት እስከ 60 ኪሎ ሜትር ሊሮጡ እንደሚችሉ ዘገቦች ያመላክታሉ። ይህቺ አስደናቂ ፍጡር የምትገኘው በአፍሪካ ብቻ ነው የሚሉ መረጃዎችም እንዳሉ በዚሁ ላስገነዝባችሁ እወዳለሁ። እርጋታዋና ሰላማዊ ተፈጥሮዋ ዓይንን ይስባል። የቀጭኔ ፊት በአይነቱ ልዩ የሆነና ቆንጆ ሊባል የሚችል ሲሆን ረጅምና ጠባብ ጆሮም፣ ሁለት ትናንሽ ቀንዶች እንዲሁም ጠቆር ያለ ለስላሳ ፀጉር አላቸው። ሴት ቀጭኔዎች አይኖቿ በጣም ትላልቅና ጥቁር ሲሆኑ ረዣዥም በሆኑ ቅንድቦቻቸው ይጠበቃሉ። ቀጭኔ ያን በመሰለ ከፍታ ላይ ሆና ሩቅ ስትመለከት ፊቷ ላይ የየዋህነት ገጽታ ይታይባታል ማለት ነው። በጥንታዊ ዘመናት ቀጭኔ ባላት አስደሳች ቁመና እንዲሁም ጨዋ፣ አይናፋርና ሰላማዊ ባህሪ ያላት በመሆኑ በጣም ተወዳጅና ትልቅ ግምት የሚሰጣት ነበረች። በብሔራዊ መካከል ሰላምና በጎ ፍቃድ መኖሩን ለማመልከት የቀጭኔ ግልገሎች ለነገስቶቻቸውና ለገዢዎች በገጸ በረከትነት ይሰጡ ነበር። ከእንስሳት ሁሉ ቀጭኔን በቁመት የሚወዳደራት የለም። ቀጭኔ በአፍሪካ መስኮች የሚሰማሩት የሜዳ አህዮች፣ ሰጎኖች፣ አጋዘኖች፣ ሌሎች እንስሳት መካከል ስትቆም እንደ ማማ ሆና ትታያለች። ማለትም ቁመቷና አርቆ የማየት ችሎቷ ማንኛውንም አደጋ ገና ከሩቁ ማወቅ ስለምትችል ነው ማለት ነው። ስለዚህ የቀጭኔ መኖር ለሌሎች እንስሳት የመረጋጋት ስሜት እንደሚፈጥር ጥርጥር የለውም። ቀጭኔዎች በጣም ረዣዥም ከመሆናቸው የተነሳ ከዝሆን በስተቀር ማንኛውንም ሌላ እንስሳ ሊደርስ በማይችል ከፍታ ላይ የሚገኙ ረዣዥም ቅጠሎች ለመብላት የሚያስችል አስደናቂ አፈጣጠር አላት። ልዩ የሆነ የመቆንጠጥ ችሎታ ያለው የላይኛው ከንፈሯ፣ እንደተፈለገው የሚተጣጠፍ ችሎታ ያለው ምላሷ ሹል በሆኑ እሾሆች የታጠሩ ቅጠሎችን ለመቀንጠብ ያስችሏታል ማለት ነው። የአንድ ቀጭኔ ልብ ኪሎ ግራም ከ11 እስከ 13 ሊደርስ እንደሚችል መረጃዎች ይናገራሉ። ይህቺ ግዙፍ ፍጥረት በጣም በጣም ትልቅ የሆነ ልብ አላት ማለት ነው። ይህም ከሰው ልብ ጋር ሲነጻጸር የቀጭኔ ልብ በጣም ግዙፍ እንደሆነ መረጃዎች ያትታሉ። ቀጭኔዎች በቀን እስከ 34 ኪሎ ግራም የሚመዝን እጽዋትን መመገብ ይችላሉ። የተለያየ እጽዋትን የሚመገቡ ቢሆንም ይበልጥ የሚመርጡት በአፍሪካ ሜዳዎች የሚገኙትን እሾሃማ ግራሮች እንደሆነ ዜና መጽሔቶች ያትታሉ። አንድ ወንድ ቀጭኔ ምግብ ለመፈለግ ምላሱን እስከ 42 ሴንቲሜትር መዘርጋት ይችላል። የቀጭኔ አንገት በጣም አስደናቂ የሆነ የመተጣጠፍ ችሎታ አለው። ይህም ላይኛውን የዛፎቹን ቅርንጫፎች ለመቀንጠብ በሚያደርገው እንቅስቃሴ ረዥሙን ራሱን እንደ ልቡ ለማንዘብለል ወይም ለማዟዟር ያስችለዋል። ለቀጭኔ ወደ ላይ መንጠራራት በጣም ቀላል ነገር ሲሆን እንደዛውም በተቃራኒ አቅጣጫ ተጎንብሶ ውሃ መጠጣት ግን ይከብደዋል ወይም ይከብዳታል። ቀጭኔዎች ከሚመገቧቸው ቅጠላ ቅጠሎች በቂ እርጥበት ስለሚያገኙ ውሃም ብዛም የማያስፈልጋቸው እንስሳቶች ናቸው ማለት ነው።
የቀጭኔ አንገትና ትከሻ የቅጠል ቅርጽ ባላቸው ቀጫጭን በሆኑ ነጭ መስመሮች ያጌጡ ናቸው። ቀለማቸው የተለያየ ሲሆን ከወርቃማ ዳልቻ አንስቶ እስከ ቡናማ እንዲያውም ጠቆር እስካለ ቀለም ይደርሳል። የቀጭኔ ዕድሜ እየገፋ በሄደ መጠን ቀለማቸው እየጠቆረ ወይም እየደበዘዘ ይሄዳል ማለት ነው። የቀጭኔ ደም ዝውውር ስርዓት በአይነቱ ልዩ ለሆነው ለዚህች እንስሳት ቅርጽና መጠን እንዲያገለግል ሆኖ በታላቅ ጥበብ የተሰራ ነው። ልቧ ራሱ በጣም ግዙፍ ከመሆኑ የተነሳ ደምን 3 ሜትር ተኩል ገደማ ርቆ እስከሚገኘው እስከ አንጎል ድረስ የመግፋት ችሎታ አለው ማለት ነው። ቀጭኔዎች ወይም ይሄ ግዙፍ እንስሳ በደቂቃ እስከ 170 ጊዜ የሚመታውና 70 ሴንቲሜትር ያህል ውፍረት ባለው ጡንቻ የተገነባው የቀጭኔ ልብ ከሰው የደም ግፊት በ3 እጥፍ የሚበልጥ ግፊት ያመነጫል ማለት ነው። ወደ አንጎል የሚሄደው ደም የሚሸከመው carotid የተባለው የደም ቧንቧና ከአንጎል ወደ ልብ የሚመለሰው ደም የሚሸከመው jugular የተባለው የደም ቧንቧ እንዲህ ያለው ከፍተኛ ግፊት መቋቋም የሚያስችል መጠን አላቸው። የእነዚህ የደም ቧንቧዎች ከ2.5 ሴንቲሜትር በላይ ስፋት ያላቸው ከመሆኑም በላይ ጠንካራና የመለጠጥ ችሎታ ባላቸው ሕዋሳት የተገነቡ ናቸው። ወደ ቀጭኔ ቤተሰቦች ወይም የህይወት አመጣጣቸው ስናመራ ቀጭኔዎች ከ2 እስከ 50 የሚደርሱ አባላትን ባሉ መንጋዎች ተደራጅተው አንድ ላይ የሚኖሩ ማህበራዊ ፍጥረታት ናቸው። አንዲት ነፍሰ ጡር ቀጭኔ ልጇን ለመውለድ ከ420 እስከ 468 ለሚደርሱ የእርግዝና ቀናት ከተሸከመችው በኋላ 2 ሜትር ቁመት ያለው ግልገል ትወልዳለች። ግልገሏ በምትወለድበት ጊዜ ራሷን ታስቀድምና ከ2 ሜትር ከፍታ ላይ ወደ መሬት ትወረወራለች ማለት ነው። ይሁን እንጂ በ15 ደቂቃ ውስጥ ምንም አይነት ጉዳት ሳይደርስባት እየተውተረተረች ትነሳና ጡት ለመጥባት ዝግጁ ትሆናለች። ከ2 እስከ 3 ሳምንት በኋላ በደመ ነፍስ ተመርታ የግራር ቀንበጦችን መለቃቀም ስትጀምር ብዙም ሳትቆይ ረጅም እርምጃ ያላትን እናቷን ትተካለች ወይም ለመተካት የሚያስችል ጉልበት ታገኛለች ማለት ነው። አንዲት የቀጭኔ ግልገል በጣም ውብና መልከ መልካም ቁመና ሲኖራት ከአንድ የቀጭኔ ርዝመት ጋር ስትወዳደር አጭር ብትሆንም እንኳን ከብዙ ሰዎች ቁመት ግን ትበልጣለች። የቀጭኔ ግልገል ለማመን በሚያዳግት ፍጥነት ያድጋሉ። በ6 ወር ጊዜ ውስጥ 1 ሜትር የሚያክል ቁመት ሲጨምሩ በአንድ ዓመት ጊዜ ውስጥ ደግሞ በእጥፍ ያድጋሉ ማለት ነው። መረጃዎች እንደሚያመላክቱት ከሆነ በአንድ ሳምንት ብቻ 23 ሴንቲሜትር ያህል ሊያድጉ እንደሚችሉ ዜና መጽሔቶች ያትታሉ። ቀጭኔዎች አንገታቸው ረጃጅም ከመሆናቸው የተነሳ አንዳንዴ በአንገታቸው በመገራረፍ ይላፋሉ ወይም ይጣላሉ ማለት ነው። በሚጣሉበትም ሰዓት ወይም በሚጫወቱበት ሰዓት አንዱ አንዱን በአንገት በሚመታታበት ሰዓት በጣም ከፍተኛ ፍጥነት ያላቸው እንስሳት። ቀጭኔዎች ግዙፍ አካል፣ ከፍተኛ ፍጥነት፣ ቅልጥፍናና የማየት ችሎታ ስላላቸው ከአንበሳ በቀር የሚያጠቃቸው እንስሳ የለም።
በአንድ ወቅት በብዙ አፍሪካ አካባቢዎች እንደ ልብ ትታይ የነበረችው ቀጭኔ በአሁኑ ሰዓት የምትገኘው በቂ ጥበቃ በሚደረግላት ፓርኮች ብቻ ሆኗል። በአሁኑ ሰዓት የቀጭኔ ጠላት የሰው ልጅ እንደሆነ ቢገመትም እንኳን መንግስት ወይም ማህበረሰቡ ቀጭኔን ከመተናኮል ይልቅ ቀጭኔን መንከባከብና መጠበቅ እንደሚገባው እያሳሰብኩኝ፣ ቪዲዮ ከተመቻችሁ like፣ ሀሳብና አስተያየት ካላችሁ comment ላይ እንድታስቀምጡኝ እያልኩኝ ቀጣይ የምሰራላችሁን ቪዲዮ comment ላይ አሳውቁኝ። በጎ በጎ እናስብ፣ ደግ ደጉን እንስራ። ኢትዮጵያ ለዘላለም ትኑር። ኤሉ ነኝ ከኤሉማ ሚዲያ።